በአሸባሪው የትግሬ ወራሪ ቡድን ጉዳት የደረሰባቸው የሸዋሮቢት ከተማና የቀወት ወረዳ ነዋሪዎች ወደ መኖሪያ ቀያቸው መመለሳቸው የሽብር ቡድኑን ሴራ ያከሸፈ ነው ሲሉ በአማራ ክልል ምክር ቤት የንግድና ኢንዱስትሪ ከተማ ልማት ቋሚ ኮሚቴ አባላት ተናገሩ። የትህነግ የሽብር ቡድን በሰሜን ሸዋ ዞን ያደረሰው ጉዳት የምክር ቤቱ ቋሚ ኮሚቴ አባላት በአካል ተገኝተው ምልከታ አድርገዋል። ገንዘብ ታደሰ ዝርዝር አዘጋጅታለች።
የአማራ ክልል ምክር ቤት ቋሚ ኮሚቴ ሰብሳቢዎችና አባላት በአሸባሪውና ወራሪው የህወሀት ቡድን ወረራ ጉዳት የደረሰባቸው በሰሜን ሸዋ ዞን የሚገኙ አካባቢዎችን ጎብኝተዋል። በምክር ቤቱ የንግድና ኢንዱስትሪ ከተማ ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ አቶ በላይ ዘለቀ ሸዋሮቢትንና ቀወት ወረዳን በጎበኙበት ወቅት የሽብር ቡድኑ በሰዎች ህይወትና ንብረት ላይ ከፍተኛ ጉዳት ያደረሰ ነው ብለዋል። ይህም ተግባሩ ጸረ ህዝባዊነቱን የሚያሳይ እንደሆነ በመጠቆም
እስከ ደገፍሽው ድረስ አብሮሽ ይጓዛል። የእሱን የፖለቲካ አስተሳሰብ ከተቃወምሽና ሌላ አዲስ ሀሳብ አመጣለሁ ካልሽ ህዝብንም ቢሆን እስከ መጨረስ ድረስ የሚሄድ ኃይል ነው። እንደሚታወቀው እንግዲህ እንደምታዩት ይሄ ህዝብ የሚገለገልበት የቀወት ወረዳ አስተዳደር ጽሕፈት ቤት ነው። የስድስት ተቋማት ቢሮ የነበረ ነው። ህዝቡ የሚገለገልበት ነው። የዕለት ተዕለት ችግሩ የሚፈታበት ነው። እንደዚህ አድርጎ የሚያፈርስ ድርጅት ነው። ይህም ብቻም ሳይሆን የግለሰቦችን ሀብት ንብረት ዘርፏል፣ ህይወት አጥፍቷል። ይህ የሚያሳየው ይህ ድርጅት ህዝባዊ አጀንዳ በፍጹም የሌለው መሆኑ።
በቀወት ወረዳ የለን ቀበሌ የሚገኙ ነዋሪዎችም በሽብር ቡድኑ ከፍተኛ ጉዳት የደረሰባቸው መሆኑን ገልጸው የክልሉ ምክር ቤት ችግራቸውን በማሳወቅ ህዝባዊ ውክልናውን እንዲወጣ መልእክት አስተላልፈዋል።
እንደኛ ቀበሌ ያው ገብቶ ንብረት አውድሟል፣ የሰው ህይወት አድሟል። ስለዚህ ቤት ተቃጥሎብናል። እንደገና ደግሞ እንደ ቀበሌ እኛ ቀበሌ ላይ 25 ወንድሞቻችን ሞተዋል፣ ተገድለውብናል። ይሄ ደግሞ ማህበረሰብ መደገፍ አለበት ብዬ አስባለሁ። እንደ መንግስት ሊደግፍ ይገባል። እንደ አማራ ክልል ከበጀት አንጻር ለክልል ምክር ቤቱ አቅርቦ ምክር ቤት ላይ የበጀት የማጸደቅ ሁኔታ እንዲያጸድቅና የወደሙ ቤቶች የሚተኩበት መንገድ ቢፈጠር ብዬ አስባለሁ እንደ መንግስት።
ሙሉ ንብረቴን አውድሞብኛል። ያለ ነገር ሳይቀር አንድ ነገር ሳይቀር ወድሞብኛል። ግን እግዚአብሔር ይመስገን መንግስት ተጎኔ ስለመሆኑ ሁሉን ነገር ሳይቀር ረድቶናል። እግዚአብሔር ይመስገን ሁሉን ነገር ረድቶናል፣ ይመስገን። ግን ያለውን ንብረት አውድሞ ሁላችንም ጨርሶ ለማረፍ ነበር። ግን እግዚአብሔርም ተጨምሮ መንግስትም ስለደረሰልን ይኸው እስካሁን ድረስ አለን።
በወረራ ወቅት ጠላትን አይቀጡ ቅጣት ቀጥቶ እንዲወጣ በማድረግ የተሳተፈው ይህ ህዝብ አሁን ደግሞ ወደ ቀድሞ ሁኔታው ለመመለስ ያሳየው ርብርብ የህወሀትን ፍላጎት ያከሸፈ ነው ብለዋል የተከበሩ በላይ ዘለቀ።
ጠላትንም ቢሆን እንደ ቅጠል ነው ያረገፈው። አሁንም ቢሆን ጠላት ከወጣ ማግስት ጀምሮ ሳይቆዝም አካባቢውን በማጽዳት፣ የቆሸሹ አካባቢዎችን በሙሉ በማጽዳት፣ የመንግስት አገልግሎት ሰጪ ተቋማትን በማደራጀት፣ ገንዘብ በማዋጣት፣ አሁን ሆስፒታሉ እንዳየነው በጣም የወደመ የነበር ነው፣ ስራ ጀምሯል። ትምህርት ቤቶች ስራ እየጀመሩ ነው ያሉት። ቴክኒክና ሙያው፣ የንግድ ተቋማት በጥሩ ሁኔታ ስራ ጀምረው እየተንቀሳቀሱ ነው ያሉት። ይህ የሚያሳየው ተስፋ ሰጪ እንቅስቃሴ እና ህዝቡ ለጠላት ሳይንበረከክ አካባቢው ወደ ነበረበት እንዲመለስ የማድረግ ስራ በጣም በከፍተኛ ደረጃ እየተሰራ ነው ያለው። አሁን
ተስፋ ሰጪ የሆነውን ጅምር እንቅስቃሴ ለማጠናከር መንግስት ከፍተኛ ትኩረት በመስጠት ማህበረሰቡን ለማቋቋም መስራት ይጠበቅበታልም ብለዋል።
መንግስት ከፍተኛ ትኩረት መስጠት አለበት። በእነዚህ ወራሪ ኃይሉ ገብቶባቸው በነበሩ አካባቢዎች ልዩ ትኩረት ሰጥቶ መስራት መንቀሳቀስ ያስፈልጋል። የወደሙ ንብረቶች አርሶ አደሩ ከብቶቹ ተበልተውበታል፣ የቤት እቃው ወድሞበታል። ይህንን የመተካት፣ ወደ ችግር እንዳይገባ ድጋፍ የማድረግ፣ የአካባቢውን ህዝብ የማስተባበር፣ አሁን ቤታቸው የፈረሰባቸው የተቃጠለባቸው ቤታቸው በአስቸኳይ መሰራት አለበት። የንግድ ድርጅታቸው የወደመባቸው ግለሰቦች የተለያዩ የአቅርቦቶች፣ የብድር አቅርቦት፣ የመስሪያ ቦታ አቅርቦት የመሳሰሉት እንዲቀርቡ በማድረግ ወደ ስራ ማስገባት አለበት። ይህን ለማድረግ ነው አሁን እንቅስቃሴያችን።
የክልሉ ምክር ቤት ቋሚ ኮሚቴ ሰብሳቢና አባላት ያደረጉት ጉብኝት የደረሱ ጉዳቶችን ለይቶ ማህበረሰቡን በዘላቂነት ለማቋቋም ዓላማ ያደረገ መሆኑም ተገልጿል።